ሰላም guys፣ ዛሬ ቀን 8 ላይ ደርሰናል። ዛሬ የሆነ ቪዲዮ እያየሁኝ ነበር YouTube ላይ እና ልክ እኔ በተሳሳተ ጎዳና እየሄድኩ እንደነበር ነው የተረዳሁት ያንን ቪዲዮ ሳይ ማለት ነው። ቪዲዮ መጨረሻ ላይ እነግራችኋለሁ። ከዚህ በፊት የኛ family ከነበራችሁ ስለ እኔ በደንብ ታውቃላችሁ። ብቻዬን ነው የምኖረው። በወር በትንሹ 10,000 ብር make አደርጋለሁኝ። ግን አንድ አዲስ ነገር ደግሞ ልንገራችሁ። በወር በትንሹ 10,000 ብር make አደርጋለሁ ስላችሁ ከዛ በላይ አደርጋለሁ። ግን ምንም ከወር ወር ደግሞ ምንም አይነት ሳንቲም ደግሞ ተርፎኝ አያውቅም። ማለት ምንም አይነት ነገር save አድርጌ አላውቅም። ይህን ነገር ሳውቀው ነው የደነገጥኩት እና ደግሞ መንስኤውንም ምክንያቱንም መፍትሄውንም እዛ ቪዲዮ ላይ አግኝቼዋለሁ። ለእናንተ share ላድርጋችሁ። መጀመሪያ ነገር ይህ ነገር የኔ ብቻ ችግር ሳይሆን የአብዛኞቹ freelancer ችግር እንደሆነ ነው ያየሁት። ማለትም project depend የሆነ work የምንሰራ ማለት ነው። አንድ ፕሮጀክት ተቀብለን ለዛ ሳንቲም የምናስከፍል ከሆነ ይህ ነገር የሁላችንም ችግር ይሆናል ማለት ነው። እናም የኔ ገንዘብ የማጥፋቴ ምክንያት ምንድን ነው ብዬ ሳይ ደግሞ ገንዘብ ቶሎ ማግኘት መቻሌ፣ ማለትም video editor ባለሙያ ነኝ። So በ video editing ስትሰሩ ደግሞ በእያንዳንዱ ፕሮጀክት ይሰጣችኋል። ያን ፕሮጀክት deliver ስታደርጉ ነው ሳንቲም የምታገኙት። I know ይህን ነገር ስነግራችሁ እንዴት ምናምን ልትሉ አሪፍ ነገር ነው፣ ቤት ሆነህ ነው የምትሰራው ምናምን ልትሉ ትችላላችሁ። ግን disadvantage ልንገራችሁ። አንድ የመንግስት ሰራተኛን ወይንም ደግሞ ከወር ወር ሳንቲም የሚያገኘን ሰው ብናይ just የደሞዙ ወቅት ቢያንስ ለ3 ቀን በጣም ሳንቲም waste በጣም ያጠፋል። ለ5 ቀን even ለሳምንት ድረስ በጣም ሳንቲም ያጠፋና ከዛ በኋላ ነው ችግር የሚመጣው። Just ያ ነገር ግን እኔ ላይ every day በሚባል ደረጃ happen ያደርጋል። አንድ ፕሮጀክት ሰራን፣ 2000 ምናምን ይገባልናል። ከዛ ለ3 ቀን ምናምን ምግብ out ነው የሚሆነው። የተለያየ ነገር ከምግብ ውጭ የተለያየ ነገር ታደርጋላችሁ። ከዛ በኋላ ሳንቲሙ ያልቃል። እንደገና የሆነ ስራ ጨርሰን ሳንቲም እንቀበላለን። በቃ ይህ ነው የኔ life። ዛሬ ላይ እኔም በእኔ መንገድ ያላችሁም even በእኔ መንገድ መምጣት ለምትፈልጉም ይህንን ሁለት ጥያቄ ራሳችሁን ጠይቁ። አንደኛ ነገር አሁን ላይ የሰውን ምኞት እያሳካን ነው ያለነው እንጂ ራሳችን አይደለም። So የሰውን ምኞት በማሳካት ላይ ነን። ይህ ነገር አሁን የምሰራው ስራ ለእኔ future ለማስበው ቢዝነስ የሚጠቅም ነው ወይንስ አይደለም? Just ይህን ጥያቄ የሚጠቅም ነው ሆኖ ካገኛችሁት ሁለተኛው ጥያቄ መጠየቅ ላይጠበቅባችሁ ይችላል። Just ስሩት። ካልሆነ ግን ወደ ሁለተኛው ጥያቄ እንመጣለን ማለት ነው። ሁለተኛው ደግሞ ከወር ወር እኔ ወደፊት ለምሰራው ስራ ምን ያክል ሳንቲም save እያደረግኩኝ ነው? መልሳችሁ ዜሮ ከሆነ እንደኔ red ላይ ነው ማለት ነው ያላችሁ። So ወደ green እንዴት ነው የምንገባው? ይህ ነው ጥያቄ። ወዲያውኑ አስደስቶን ከዛ በኋላ የተወሰነ ከቆየም በኋላ ተጠቅመነው የሆነ ምንም ህይወታችን ላይ value add የማያደርግ ነገር ማለትም ምግብ ሊሆን ይችላል፣ መዝናኛ ሊሆን ይችላል፣ መዝናናት ወይንም ደግሞ እቃዎችን መግዛት ሊሆን ይችላል። ወዲያውኑ ስንገዛቸው ደስታ እንሰጠውና ከዛ በኋላ ምንም ነገር life ኣችን ላይ add ማያደርጉልን ነገር ከሆነ ይህን ነገር ማቆም አንደኛ ነገር። እዚህም አድርገን የተሻለ ነገር ማግኘት ካልቻልን ያንን ስራ እየሰራን በጎን ሌላ ስራ መስራት መቻል ማለት ነው። ያ ስራ ግን በጣም ብዙ time ኣችን የሚወስድ ከሆነ ያንን ስራ መተው አለብን ማለት ነው። በቃ ይህን ነገር ነው እኔ የወሰንኩት መጨረሻ ላይ። So የኔ ስራ ግን በጎን ሌላ ስራዎችን ማሰራት ስለሚችል just ሌላ ስራዎችን additional ስራዎችን መስራት እና ከላይ ያልኩትን ነገር ደግሞ ማቆም። So የዛሬው ቪዲዮ ይህንን ይመስል ነበረ። Guys፣ subscribe እያደረጋችሁ አይደለም፣ ቆይታችሁ subscribe ማድረጋችሁ ስለማይቀር just አሁን family ነው አሁን ላይ ስለሆነ የምታስፈልጉኝ።